አለኝ።
ጤና ይስጥልኝ። የትዝታ አልበም የቴሌቪዥን ፕሮግራም ጀምሯል። እንደምን ሰንብታችኋል ተመልካቾቻችን? እነሆ ዛሬም የትዝታ አልበም በሙዚቃ ምስሎች ላይ ቆየት ያሉ በተለይ ደግሞ በነዛ መሰረት አድርገን አንዳንድ ትዝታዎችን እያነሳን ልንጨዋወት ሰዓታችንን አክብረን መጥተናል። እንግዲህ ዛሬም እዚህ አጠገቤ አንድ እንግዳ ይዤ መጥቻለሁ። ከእንግዳዬ ጋር ከ1970ዎቹ እስከ 80ዎቹ አጋማሽ ላይ የተጫወታቸው ሙዚቃዎች አሉ። እንዲሁም ደግሞ 1953ም የግድ ታሪክን ማንሳት ስለሚኖርብን ወደኋላም ሄደን አንዳንድ ጉዳዮችን እንጨዋወታለን። ስለዚህ ከእንግዳዬ ጋር ላስተዋውቃችሁ ጋሽ ዳዊት ይፍሩ ነው፣ ከሮሃ ባንድ keyboardist ጋር ማለት ነው። እንኳን ደህና መጣልኝ።
እንኳን ደህና ቆየህ።
እንደው ለጨዋታ ማማርም ለሁለታችንም ቅርበትም ዳዊትዬ እያልኩ ልጥራ ፍቀድልኝ፣ ልክ እንደ ሁልጊዜ ማለት ነው።
ይቻላል ይቻላል፣ በደስታ።
አመሰግናለሁ። እንግዲህ ከ1953 ጀምሮ እስከ 1986 ያለውን ጊዜ በተቻለን መጠን እንሸፍናለን ብዬ አስባለሁ። በእነዚህም የቀዳማዊ ኃይለሥላሴ ቲያትር ቤት፣ ኤኩዌተርስ ባንድ፣ ዳህላክ ባንድ እና ደግሞ ሮሃ ባንድ እናነሳለን እና የተዘጋጁት የሙዚቃ ምስሎች ደግሞ ብዙዎቹ የሮሃ ባንድ ናቸው። ብዙዎቹም ሳይሆን ሁሉም የሮሃ ባንድ ነው። ስለዚህ ከነዛ ጋር አድርገን ጨዋታችንን እንቀጥላለን ማለት ነው።
እሺ።
ያው መጀመሪያ ግን የቅርቡን ላንሳው። የዛሬ 3 ዓመት አካባቢ የተከናወነ ነው። የወልቂጤ ዩኒቨርሲቲ የክብር ዶክትሬት ሰጥተዋልና በተለይ ከስራዎች ጋር በሙዚቃ ዓለም የነበረ የስራ ቆይታን መሰረት ያደረገ ነው። ምን ተሰማ?
ጥሩ ጥያቄ ነው የጠየከኝ። ሁል ጊዜ ውስጤ የሚጉላላ ነው። እኔ ሙዚቀኛ ነኝ። ብዙ ዓመት በሙዚቃ ላይ ነው የሰራሁት። ግን እኔ የሰራሁት ሙዚቃ ለብቻዬ ሳይሆን ከጓደኞቼ ጋራ ድምፃዊን ባጅብ ድምፃውያን ሊታወቁ ይችላሉ። እኔ ግን ከጀርባ ሆኜ ድጋፍ እየሰጠው ነው። እንግዲህ ብዙ ስራ ብሰራም ስራዎቼ ይፋ አልወጡም አብዛኞቹ። ግን ይህንን እንግዲህ ወልቂጤ ዩኒቨርሲቲ ሲያጠና ለሙዚቃው አንድ አስተዋጽኦ አድርጓል፣ ጓደኞቹን represent ያደርጋል ወይም እነሱን ወክሎ ይገኛል በሚል እንግዲህ እኔ ይህንን የክብር ዶክትሬት ሳገኝ የብቻዬ ሳይሆን ከኔ ጋር አብሮ ሙዚቃ ለሰሩ ላጀብኳቸው ድምፃውያን ለነሱ ሁሉ ክብር ይሰጣል ብዬ ነው የተቀበልኩትም እና የሁላችንም ነው፣ የኔ ብቻ አይደለም።
በጣም ጥሩ። ስለዚህ ይሄንን ስራ ነው እኔ መዳሰስ የምፈልገው። ለዚህም ነው 1953ን መሄድ የምፈልገው። የሶስተኛ ክፍል ተማሪ ነበር አይደል? 1953 52 አካባቢ። ስለዚህ ከዛ ነው የምጀምረው። ብሔራዊ ቀዳማዊ ኃይለሥላሴ ቲያትር ቤት፣ ይቅርታ፣ ቀዳማዊ ኃይለሥላሴ ቲያትር ቤት ስትገባ እንደው ድንገት ነው የሄድከውና በተለይ ክረምትን ደግሞ ለ2 ወር ያለውን እረፍት ተጠቅመህ አንዳች ነገር እየሰራህ እንድትቆይ ነው። በዚህ ቆይታ ደግሞ እንደ አጋጣሚ ሆኖ የሙዚቃ መቀበል አቅምህም ትልቅ ስለነበረ የኪስ ገንዘብ ተሰጥቶሃል። ጊዜውን እስቲ አስታውሰው።
እንግዲህ እድሜ 11 ዓመት ነው። የሶስተኛ ክፍል ተማሪ የነበርኩት ዳግማዊ ምኒልክ ትምህርት ቤት ነበር የምማረው። በእረፍት ጊዜ እኔ የምኖረው ከእናቴ ጋር ጥቁር አንበሳ ሆስፒታል ካለበት ጀርባ ነው። እንግዲህ ብዙ ጊዜ ኳስ የምንጫወተው ጥቁር አንበሳ አሁን የተሰራበት ግቢ ስኳር ሜዳ ይባል ነበር እና ቀኑን ሙሉ እዛ አካባቢ ያለን ወጣቶች ጊዜያችን የምናሳልፈው እዛ ኳስ በመጫወት ነው። እንደ አጋጣሚ ሆኖ በአንደኛው ክረምት እንግዲህ ምንም እንኳን ልጅ ወይ ወጣትም ብሆንም ብሔራዊ ቲያትር ደግሞ ቅርብ ነው እንግዲህ ላለንበት ሰፈር። ብሔራዊ ቲያትር ሳይሆን ቀዳማዊ ኃይለ ሥላሴ ቲያትር ወጣቶችን ሙዚቃ አስተምሮ ወደ ውጭ ሀገር ይልካል የሚል የእኛ ሰፈር ሰው ይህንን ይሰሙና ለዘመዳቸው ለእኔ ጎረቤት ለሆነው ልጅ እዚህ ኳስ በመጫወት ብይ በመጫወት ጊዜን ከምታሳልፍ እስቲ ክረምቱን ሙዚቃ ተማር ብለው እሳቸው ወስደው ያስመዘግቡታል። እኔ ደግሞ ጓደኛዬ በየቀኑ የት እንደሚጠፋ አላቅም፣ አላገኘውም። ማታ ማታ ነው የምንገናኘው። የት ነው የምትሄደው?
ስል አጎቴ ጋር አክስቴ ጋር ምናምን ይለኛል። አንድ ቀን በሌሊት ተነስቼ ከቤቱ ሲወጣ ጠብቄው ሲሄድ ሲሄድ ስከተል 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 ቀዳማዊ ኃይለ ሥላሴ ቲያትር ይገባል። በኋላ ስሙን ጠርቼ አይቼሃለሁ፣ ምን ልትሰራ ነው እዚህ የመጣኸው ስለው አየኝና ሙዚቃ እኮ እየተማርኩ ነው፣ ከፈለክ ና ግባ መማር ከፈለክ ይለኛል። አብሬ እገባለሁ። በዛም ወቅት እንግዲህ ከኔ ቀደም ብለው የገቡ ተማሪዎች ሙዚቃ ትምህርት ተምረው በወር የኪስ ገንዘብ ይሰጣል ተብሎ ተመዝግበው የኪስ ገንዘብ ነው ሁሉም የሚጠብቀው። እኔ እንግዲህ ተደማሪ ሲሆን የኪስ ገንዘባቸውን አንደኛ በውድድር እንግዲህ ቁጥሩን የማሰፋ ተጋሪም ስለመሆን ይሆናል እኔ አሁን ስገምተው ነው። እና ከዛ ደብድበው ያባርሩኛል። እና ልጅ እንደመሆኔ መጠን ውጭ በራፍ ላይ ቁጭ ብዬ አለቅሳለሁ። ሳለቅስ ሙሴ ነርሲስ ናልባንዲያን ልክ ቮልስዋገን መኪና ነው ያላቸው፣ ሊገቡ ሲሉ ያዩኝና አንተ ልጅ ምን ሆንክ ይሉኛል። ሲሉኝ አይ ሙዚቃ እዚህ እማራለሁ ብዬ ደብድበው አባረሩኝ ብዬ ስላቸው እና ብለው ያስገቡኝና በቫይለን ያኔ ሙዚቃ የምትፈተነው በድምፅ ነው። የሚሰጡን ድምፅ በድምፅህ ማለት ነው። ሌላው ደግሞ beat ሲመታ ያንን ማስተዋልህ ነው የሚታየው። እኔ ሁለቱን ነገር ጠየቁኝ። እኔ ከዛ በፊት ሙዚቃ ዘፍኜም አላቅም፣ ያዳመጥኩበትም ጊዜ ትዝም አይለኝም። ሰዎች ወደ ሰርግ ቤት ወይንም ቤተክርስቲያን ምናምን ሄደው ሲሉ የዛን ጊዜ እድሜም አልደረሰም፣ ደግሞም አልከታተልም። ግን እንደ አጋጣሚ ሆኖ ያንን ነገር አልኩ፣ ገባሁ። እንግዲህ ሌሎቹ ትምህርት ከጀመሩ ከ20 ቀን ወይ ከአንድ ወር በኋላ ነው የገባሁት። እና ያንን ትምህርት ጀመርኩ። ጀምሬ አንድ 2 ሳምንት እንደተማርኩ ዋናው ፈተና መጣ። ዋናው ፈተና ሲመጣ አንደኛ ሆኜ የመጀመሪያው የኪስ ገንዘብ ተጋሪ ሆንኩ። እና ያቺ የኪስ ገንዘብ ናት እኔን ሙዚቃ ውስጥ ልታስቀረኝና ሙዚቀኛ ሆኜ እድሜ እንድገፋ ያበቃኝ። በዛን ጊዜ 20 ብር በጣም ብዙ ነው። የዛሬ 2000 ብር ማለት ይቻላል።
20 ብር ብትከፈልም ለአንተ ትልቅ ነገር ነው። ቤተሰቦችህም እንደሌላው ቤተሰብ ወይም ደግሞ ይሄ ሙዚቀኛ ላለው አስተሳሰብ የሰጡህ አይደሉም እና ፎቶም ተነስተህበታል። እንደ ያቺ ፎቶ አሁንም አለች?
አዎ አለ።
አዳዲስ ልብስ ለብሰህ ነው ደግሞ የተነሳበት።
አዎ፣ በመጀመሪያው ደሞዜ የገዛሁት ሸሚዝ አለው፣ ጂንስ ሱሪ አለው፣ ጫማ አለው እና እስካሁን ድረስ ማስታወሻ ናት። እንግዲህ የኑሮ ነው ማስታወሻ፣ ኑሮዬን ራሱ የማስታውስበት ነው። እሱን ባየሁ ቁጥር በ20 ብር የሁሉ ማድረግ ይቻላል፣ አሁን ግን በ2000 ብር ምን መድረግ ይቻላል ብዬ ኑሮን ማመዛዘኛ ናት።
ከዚህ በኋላ ከዚህ ቀጥሎ የማሳይህ የሙዚቃ ምስሎች በሮሃ ባንድ የተሰሩ ናቸው። ስለዚህ ጨዋታችን ሮሃ ባንድ በትልቁ ይሆንና ግን በጨዋታ ጨዋታን እያነሳ ስለሚመጣ ዳህላክን ባንድ በዛው አነሳዋለሁ። ይሄ ቀጥዬ ማሳይህ ምስል ኩኩ ሰብስቤ የተጫወተችው ነው። ኩኩ ሰብስቤ አካል ድማሜ እያለች ነበር የተጫወተችውና የኢትዮጵያ ቴሌቪዥን አገልግሎት ፒያሳ ማዘጋጃ ቤት በነበረበት ሰዓት የተቀረጸ ነው። ምናልባት እንደዚህ አይነት ትልቅ ቀረጻዎች ደግሞ መነሳሻ የነበሩ ሰዎች የሚባሉት እና አፈወርቅ ማና ናቸው። ስለዚህ ይህንን ሙዚቃ አሳያለሁ። ከዛ በኋላ ትውስታህን ትነግረኛለህ። እኔም ከዚህ ጋር ከምስሉ ጋር ተያይዤና ሮሃ ባንድ ላይ ያጣኋቸው አንዳንድ ድምጾች አሉ። ስለነዛ ድምጾች ደግሞ እጠይቅሃለሁና እባክህን ኩኩን ልጋብዝህ።
እንግዲህ ተመልሰን መጥተናል። የኩኩ ሰብስቤ አካል ድማሜ እያለች የተጫወተችውን እና በሮሃ ባንድ የታጀበችውን በስቱዲዮ ውስጥ የተቀረጻችሁትን ነው እና ያየ ነው። እንደው እስቲ ምናልባት ዓመተ ምሕረቱንም ካስታወስክ ደስ ይለኛል። ሁኔታውን ምን እንደነበረ እዚህ ጋር ብታስታውሰኝ።
ይሄ እንግዲህ ዓመተ ምሕረቱ black and white በነበረበት ጊዜ የተቀረጸ ነው። በተለይ የኩኩና የፀሐዬ ዮሐንስን ሙዚቃ አንድ አይነት እንትኖች ስለሆኑ አስታውሳቸዋለሁ። ሮሃ ባንድ ስራ የጀመረው በ1973 ዓመተ ምህረት ነው። ይሄንን ስራ እንግዲህ የመጀመሪያችንና ውጤት ያመጣንበት ስለሆነ በ74 ወይ 75 ዓመተ ምህረት እንደተቀረጸ ነው እኔ የማስታውሰው። ትክክለኛውን ቀን ባላስታውስ ይሄ ነው፣ በዚህን ጊዜ ነው።
የእኔ ጥያቄ እዚህ ላይ ሮሃ ባንድ እንግዲህ 1973 ነው የተመሰረተው። 1974 እና 75 ከተቀረጸ ይሄ ምስል 1977 እና ወደዛ ባለው ሮሃ ባንድ ላይ ግን ያጣኋቸው ድምጾች አሉ። ለምሳሌ አንዱ ከሳክስፎኒስቶቹ መካከል flute ሲጫወት የነበረው ዮናስ ነው። ስለዚህ ብዙ ጊዜ ኩኩ ላይ ስንሰማው የነበረው flute በሮሃ ባንድ ከቆይታ በኋላ አላየነውም። ሌላው ተክለ ተስፋዝጊ ኮንጋ እየተጫወተ ነበረ ያየነው። ከጊዜ በኋላ ደግሞ ከሮሃ ባንድ ጋር አልቀጠለም። ምንድን ነው ምክንያቱ?
የሁለቱንም እንግዲህ ታሪክ እንደዚህ ነው። ተክሌ ተስፋዝጊ drum ነበር የሚጫወተው፣ acoustic drum ነው የሚጫወተው። በዚህም የተነሳ የመጀመሪያው ሮሃ ባንድ ሲመሰረት ከመስራቾቹ አንዱ ነው ተክሌ የተባለበት drum ስለሚጫወት ነው። የሮሃ ባንድ የመጀመሪያው drum ተጫዋች ተክሌ ተስፋዝጊ ነው። በሂደት እንግዲህ ተክሌ ድምፃዊም ነው፣ drum ተጫዋች ነው። Drum እየተጫወተ በድምፁ መጫወት ይችላል። ነገር ግን ሮሃ ባንድ በጣም ብዙ busy የሆነ ስራ ስለነበረው night club ይሰራል፣ graduation ይሰራል፣ ሰርግ ይሰራል፣ ብዙ ቦታ ይሰራል። ስለዚህ ተክሌ በድምፁም እየተጫወተ እንደገና drum መጫወት በጣም ከባድ ነበር። ዘመኑም ደግሞ የተራቀቀ ሲሄድ እረፍትም ያስፈልግ ነበር። ስለዚህ ተክሌን ተክቶ የገባው ኤልያስ በቀለ ነው። ኤልያስ በቀለ በጣም ጎበዝ drum ተጫዋች ነበር። አሁን እንግዲህ ይህንን የኩኩና የፀሐዬ ዮሐንስን ስቱዲዮ በሚቀረጽበት ጊዜ ተክሌ በድምፅ የተጫወተው እንዳለ አውቃለሁ። ያ እንግዲህ አንድ ቀን ይወጣል፣ ቴሌቪዥን ጣቢያ ይኖራል ብዬ ተስፋ አደርጋለሁ። እኛ ግን ይህንን ስንቀረጽ ተክሌን ባይተዋር አድርገን መተው አልፈለግንም። ስለዚህ ኮንጋ አለን፣ ኮንጋ ተጫዋች ግን አልነበረንም። ስለዚህ ኮንጋን እንዲጫወት የዛን ጊዜ እድል ሰጠነው እና አሁን ኮንጋ እሱ ሲጫወት ሁል ጊዜ የኮንጋ ተጫዋች አይደለም፣ ድምፃዊ ነው። ግን ከሮሃ ባንድ አባልና መስራች ስለሆነ ምስሉም አብሮ ከኛ ጋር እንዲታይ አንድ እድል ተፈጥሮለት ነው የሰራው። አንደኛው ይሄ ነው።
እሺ።
ሁለተኛው flute እንግዲህ ሁል ጊዜ ከሮሃ ባንድ ውስጥ flute የሚጫወተው በእርግጥ በፊት ዮናስ ነበር፣ አሁን ስምዖን ነው የሚባለው። እሱ flute ጥሩ ይጫወታል፣ ፍቃድም ይጫወታል flute። ለኩኩ የቀረጽንበት ጊዜ የዜማው አካሄድ flute ቢገባበት የተሻለ ስሜት ይሰጣል ተብሎ flute እሱ እንዲገባ ተደረገ። ጥሩ ነው የተጫወተው። እንግዲህ ዘመን ተሻጋሪ የሆነ ስራ ሰርቷል። ከዛ በኋላ ግን ያሉት ሙዚቃዎች ለ flute እድል አልነበረም። ስለዚህ እንደዛ አይነት ለስለስ ያለ እንደ ኩኩ የሚጫወቱ ድምፃውያን አልተገኙም ማለት ነው። እና እንደዛ አይነት ያ እድል ስላልተሰጠው በተደጋጋሚ ስምዖን flute ኡን አልተጫወተም። ግን እስካሁንም ድረስ ቢሆን flute ተጫዋች ነው።
እንዲያውም ኮንጋው ካልተሳሳትኩ እስካሁን ድረስ አለ ብዬ በአካል አለ ብዬ አስባለሁ።
አዎ፣ ብዙ የሮሃ ባንድ ሙዚቃ መሳሪያዎች እንግዲህ ባንዱ ሲበተን አብዛኛው መሳሪያ እኔ ጋ ነው የነበረው። ከእርጅናና ከዚህ ከዘመናዊነት ውጭ የሆኑ ብዙ መሳሪያዎች ስለነበሩን አብዛኞቹን ለሚሰጠው በስጦታ ለብዙ ሰዎች ሰጥተናል። እና ኮንጋው ለ30 ዓመት ያህል እኔ ቤት ነበር። ድራሙ እኔ ቤት ነበር። ብዙ የሙዚቃ መሳሪያዎች ነበሩ። ከዛ ውስጥ አሁን በቅርብ ጊዜ የዛሬ 3-4 ዓመት ጆቫኒ ሪኮ ወደ አሜሪካን ሲሄድ ያ ሳክስፎን ይጫወትበት የነበረው የፍቃድ አምደ መስቀል እሱ የተጫወተበት መሳሪያ ለትውስታም ይሆነዋል ብለን እኔና ጆቫኒ ተመካክረን ጆቫኒ ወስዶ ሎስ አንጀለስ ድረስ ሰጥቶታል። እና ፍቃደ ያንን መሳሪያ ሲያገኝ አለቀሰ ነው ያለኝ፣ ትዝታው የተነሳ። እንዲሁም ጊታር አሁን ብዙ ክሊፖች ላይ የምታያቸው ጊታር የጊብሰን ጊታር ሰላም ስዩም፣ እሱም አሜሪካ ነው ያለው። እሱም ለማስታወሻ ያህል ወስዶታል። ጆቫኒ ሪኮ የዛን ጊዜ የሚጫወትበት bass amplifier አሁንም ቤቱ አለ፣ ማርሻል ነው። ፌንደር bass guitar አሁንም ቤቱ አለ። አሁን አንዳንድ ቦታ ሲጋበዝ የራሱን መሳሪያ ነው የሚጫወተው። እሱም ደግሞ ይወደዋል። አሁን five string፣ six string እየተባለ ብዙ string ኦች ያሉት ዘመናዊ bass ጊታሮች መጥተዋል። እሱ ግን በአራት string ነው የሚጫወተው። የለመደበትም የሚወደውም ጥሩ sound ም የሚያወጣበት ስለሆነ አሁን አለ። ይህንን እንግዲህ ምናልባት ከጥቂት ጊዜ በኋላ እኔም ያለኝን ኦርጋን ጆቫኒም ያለውን እቃ እንደው እቃ ቅርስ የሆኑ እቃዎችን የሚሰበስብ ሰው በስጦታ ሰጥተን ለታሪክ ይቀመጥ ይችላል ብዬ ተስፋ አደርጋለሁ።
ለማንኛውም የኩኩ ሰብስቤ ቴሌቪዥን ስቱዲዮ ውስጥ የተጫወታችሁት አንድ ስራ አለ። ሁለተኛ ደግሞ ክሊፕ የተሰራለት የኩኩ ሰብስቤ ስራ አለ። ይህም በተመሳሳይ ብዙ ስራዎች ማለት በአንድ ጊዜ የቀረጸቻቸው ስራዎች አሉና ከዛ ጋር ተያይዞ የሚነሳ ነው። ምስሉ በነገራችን ላይ ይኸው ዳዊት ይሄ ነው። አካል ድማሜ እያለች የተጫወተችውን እስቲ ምናልባት ለማስታወስ ያክል።
ይሄኛው ክሊፕ ነው የተሰራው። ይሄ mime ነው ያደረገችው።
ይሄ mime ነው። እንዲያውም mime መሆኑን ለማወቅ ምናልባት የኩኩን የከንፈር እንቅስቃሴ ካየን አንዳንድ ጊዜ የሚስታቸው ቃላቶች አሉ። በተለይ ስትገባ አካባቢና እንትን ነው። ግን ክሊፕ በሚባለው ደረጃ መሰራቱ ደግሞ ትልቅ ነገር ነው።
አዎ፣ ትልቅ ማስታወሻ ነው።
ይህን ግን ታውቁታላችሁ እናንተ ማለት ሲሰራ እንዴት ነው የተመካከራችሁበት?
ይሄ ሲሰራ አናውቅም። ተሰርቶ ሚዲያ ላይ ከወጣ በኋላ ነው እንደ ማንኛውም ሰው ነው የምናየው። እንግዲህ የዚህ የፈጠራ ባለሙያዎች፣ የአቀናባሪዎች፣ የግጥም፣ የዜማ እንደዚህ የመሳሰሉት መብት እንግዲህ በሕይወት እስካሉ ድረስ የራሳቸው መብት ነው። በየትኛውም እየተቀያየረ እንኳን ቢሰራ መብት አላቸው ይላል ሕጉ። እንደዚህ ነው የሚለው። ከሞቱ በኋላ ደግሞ የልጆቻቸው ለ50 ዓመት መብታቸው ይከበራል ይላል። እንግዲህ እንደዚህ አይነት አሰራር ላይ የፈጠራ ባለሙያዎች መብት አልተከበረም ነው የምለው። ግን በክሊፕ ተሰርቷል፣ በሚዲያ ይተላለፋል። ምናልባት ክሊፕ የሰራው ሰው ለኩኩ ወይንም ለሌሎቹ ከፍሏቸው ሊሆን ይችላል። ግን እዛ ላይ arrange ያደረገው አልተከፈለውም፣ ሙዚቃውን የተጫወተው አልተከፈለውም፣ ደራሲው፣ ዜማው፣ ግጥሙ አልተከፈለውም። እንደዚህ አይነት ነገር በደሎች በዚህ በሙዚቃ ባለሙያዎች ላይ አለ። ይሄ ግን በቅርብ ጊዜ ወይንም ወደፊት ይስተካከላል ብለን እንግዲህ ተስፋ እናደርጋለን።
ሮሃ ባንድ ሲዋቀር ጆቫኒ አለ፣ ሰላም ስዩም አለ፣ ፍቃዱ አለ። ከዛ በኋላ ጥሪ ካቀረቡላችሁ መካከል ደግሞ ሌቮን እናንተ ደግሞ ትገኛላችሁ። በተለይ ዳህላክ እንደዚሁ እየተበታተነ ሲመጣ እንዴት ነው ስብስባችሁ? ችግሮች ነበሩ ከሮሃ ባንድ ሲቋቋም፣ በተለይ አንደኛ እነዚህ የኤርትራውያን ስብስብ ነው ሲባል ነበረ። የገንዘብም ችግር ይነሳል። ምክንያቱም ጋሽ አቤሴሎም ይደጎም እዚሁ በታሪክ ተነስቼ የሚነሱ ስለሆኑ እባክህን እነዚህ ሁሉ ነገር እስቲ አስታውሳቸው ከመጣል።
እንግዲህ በዛን ዘመን ከነበሩ ተደማጭና ምርጥ ባንዶች መካከል ዳህላክ ባንድ፣ ዋልያስ ባንድ እና አይቤክስ ባንድ እንግዲህ በጣም የሚጠሩት ናቸው። ሌሎችም ባንዶች ሊኖሩ ይችላሉ። እንግዲህ ይሄ በ1973 ዓመተ ምህረት እንግዲህ የተከሰተው ምንድን ነው? ሁሉ ነገር አጋጣሚዎች ነው። ዋልያስ ባንድ ወደ አሜሪካን ጉዞ ያገኝና ወደ አሜሪካን ሊሄድ ነው። እንግዲህ ዋልያስ ባንድ የሚሰራው ሂልተን ሆቴል ነው። ሂልተን ሆቴል ያለውን ኮንትራት አቋርጦ ወደ አሜሪካ ሊሄድ ነው። ዳህላክ ባንድ ደግሞ ጊዮን ሆቴል ውስጥ ነበር የሚሰራው። በጣም ጥሩ ስራ እየተሰራ ነበር። እነ ሙሉቀን፣ እነ ሪዳ ድምፃውያን በነበሩበት ነው። አዳዲስ አልበም እነ ሌቦኔ፣ ዋሳ መገና እና የመሳሰሉት የተሰሩበት።
የሙሉቀን መለሰና ሂሩትም በቀለ ያገኘንበት ማለት ነው።
ሂሩት እንኳን ለአልበም ነው እየመጣች የምትሰራው እንጂ ከባንዱ ጋር አሰራም ነበር።
በአልበም ነው።
እና ከዳህላክ ባንድ ውስጥ ከነበረው ምርጥ ሳክስፎኒስት፣ የዜማ ደራሲ፣ ግጥም ደራሲ፣ ድምፃዊም ነው፣ አቀናባሪም ነው፣ ጥላዬ ገብሬ ወደ አሜሪካን መሄድ ፍላጎት ነበረው። እንግዲህ በዛን ጊዜ የነበሩ ወጣቶች በሙሉ በቃ በህልማቸው ሁሉ አሜሪካን ነው፣ ሁሉ ሰው ነው የሚሄደው ለመሄድ ፍላጎት ያለው። እንግዲህ ያው አሜሪካን የገባ ሰው ኑሮ ይደላደላል፣ ሙያተኛም ከሆነ ተደማጭነት ያገኛል። እንደዚህ አይነት ነገር ህልም ነበረ ሁላችን። እና ጥላዬ ገብሬ ረዥም ህልም ነበረ ወደ አሜሪካን ለመሄድና ለመማር እዛ ለመስራት ሙዚቃ። ዋልያስ ባንድ በሚሄድበት ጊዜ ከዋልያስ ባንድ ጋር አብሮ ተቧድኖ አሜሪካን ለመሄድ ስምምነት አደረገ። ከነሱ ጋር ለመሄድ ተስማማ። አሁን እንግዲህ ዳህላክ ባንድ በሳክስፎን ተጫዋች በኩል ጉድለት አሳየ። አሁን ያንን እንግዲህ ለመተካት ብዙ ዘመን ይፈጅብናል ጥላዬን ለመተካት። እና ይህ በሆነበት ጊዜ አይቤክስ ባንድ ደግሞ ያሉት ሱዳን ሀገር ከምኒልክ ወስናቸው ጋራ ለመሄድ በድብቅ ተስማሙና ግማሽ የሚያክለው በድብቅ ተስማምቶ አጥንቶ ወደ ሱዳን ሀገር ሊሄዱ ተዘጋጁ። አሁን እንግዲህ ዳህላክ ባንድ ጉድለት አጋጠመው፣ አይቤክስ ባንድ ደግሞ ግማሽ ከሆነ ያው መፍረስ ነው፣ መፍረስ አጋጠመው። ይህ ሲያጋጥም በተለይ እንግዲህ አይቤክስ ውስጥ ያሉት ጆቫኒ፣ ሰላምና ፍቃድ አምደ መስቀል ሁሉም ምርጥ የሆኑ ሙዚቀኞች ናቸው። ሙዚቃን ባንዱ ፈረሰ ብሎ ማቆም አልፈለጉም። ስለዚህ ምርጥ የሆነ ሙዚቀኛ ፈልገን ተክተን አይቤክስን እናድነው ብለው ሙከራ አደረጉ። ይህ ሙከራቸው እንግዲህ ወዴት አመራቸው? ወደ ዳህላክ ባንድ። ዳህላክ ባንድ እንግዲህ ውስጣችን ቅሬታ ስላለ አንድ ነገር ቢመጣ ያው መበታተናችን አይቀርም። ይህንን ነገር በማየት እኔን መጥተው አነጋገሩኝ። እኔ ደግሞ በዳህላክ ባንድ ውስጥ ብዙ ዓመት ሰርቻለሁ። ብዙ ቅንብሮችን ሰርቻለሁ። ግን የወንድማማችነት ነው። ብዙ ዘመናት ያገኘናትን በሙሉ ሁላችን እኩል ተካፍለን ነው እንጂ ይሄ ከሌ ደክሟል፣ ከሌ እንዲህ ጥሩ ነገር ሰርቷል የሚባል ብልጫ ነገር አልነበረም። እና በመካከላችን ትንሽ ቅራኔም ነበር። ስለዚህ እኔ መጥተው አነጋገሩኝ። አዲስ ባንድ ለመመስረት እንፈልጋለን እና ብለው አነጋገሩኝ። እኔ እስቲ ላጥናው ብዬ አጠናኋቸው። ሌቮን ፎንዳሼ ደግሞ በዘመኑ የነበረው ጥሩ የእንግሊዝኛ ተጫዋች ነበረ። እሱንም አነጋገሩት፣ እሱም ፈቃደኛ ሆነ። ስለዚህ ሁለታችን ከነ ፍቃደ ጆቫኒና ሰላም ጋራ ድርድር አደረግና ጥናት ጀመርን። አሁን ጥናት ስንጀምር drummer አልነበረም። Drummer ን እንግዲህ ሲፈለግ በዘመኑ የነበሩ እንግዲህ ምርጥ drummer ኦች በሙሉ ግማሽ ወደ ውጭ ይወጣል፣ ግማሹም የተያዘ ነው። ስለዚህ ተክላይ ተስፋዝጊ ድምፃዊ ነው። ትግርኛ ይዘፍናል፣ ሱዳንኛ ይዘፍናል፣ አረብኛ ይዘፍናል። በዚህ ደግሞ ጸባዩ በጣም ጥሩ ነው። ድራም ደግሞ ይጫወታል። ስለዚህ እሱን ለምን አናነጋግረውም ተባለና እሱንም ንግግር ተደረገ። ጥናት አጠናን። አንድ ወር ያህል ጥናት አድርገን እንግዲህ ዓላማችን ምን ነበር? እኔም ጊዮን ሆቴል እነሱም ደግሞ ራስ ሆቴል መስራት አልነበረም። ሂልተን ሆቴል ስለሚለቀቅ ወደ ሂልተን ሆቴል የዋልያስን ቦታ ተክተን ለምን አንሰራም የሚል ነው ዓላማችን። ወደ ሂልተን ሆቴል ስንሄድ ዳህላክ ባንድም ፈረሰ፣ አይቤክስም ፈረሰ። ስለዚህ አዲስ ባንድ ማቋቋም ነበረብን። አዲስ ሮሃ ብለን አቋቁመን ወደ ሂልተን ሆቴል ገባን እና ይሄ ነው አነሳሳችን። ሮሃ ባንድ ይሄ ነው። ግን ሮሃ ባንድ ወደ ሂልተን ሲሄድ ግን መሳሪያዎች ግን ብቃት ያለው መሳሪያዎች አልነበረንም። ስለዚህ ይህን መሳሪያዎች እንግዲህ የምናሟላበት አንዳንድ መንገዶች ስንፈልግ አቤሰሎም የስፖርት አድናቂ ነው፣ የሙዚቃ አድናቂ ነው። ሙዚቃ በተለይ ይወዳል። በተለይ ደግሞ እኛ በምንሰራበት አካባቢ መጥቶ ቡጊ የሚጫወተው እሱ የሚጫወተውን ቡጊ ሌላ ሰው አላየም። አይጠጣም፣ አይበላም፣ ግን ሙዚቃ ያለው ስሜት በጣም ከፍተኛ ነው። እሱን ሄደን በፍቃድ በኩል ሄደን ጠየቅነው። ስንጠይቀው የሚያስፈልጋችሁን ገንዘብ እኔ እሰጣችኋለሁ፣ ሰርታችሁ ትመልሳላችሁ ብሎ 40,000 ብር ሰጠን። 40,000 ብር እንግዲህ ቅድም እንዳልኩ በጣም ብዙ ገንዘብ ነው።
ትልቅ ነው እኮ።
በዛ የሙዚቃ መሳሪያዎችን አሟልተን ሂልተን ገባን። እንግዲህ የሮሃ ባንድ የስራ መስክ ማግኘቱ፣ የስራ እድል ማግኘቱ፣ ከዛ በኋላ ስም ማግኘቱና የሁሉ ዘመን ተሻጋሪ የሆነ ስም ማፍራቱ እንግዲህ ከመነሻዎቹ አንደኛው እንግዲህ አቤሰሎም ነው ማለት ይችላል።
እንግዲህ ወደ 1978 ልውሰድህ። የከፍተኛ ትምህርት ተቋማት ተማሪዎች በዘመቻ መልክ ለሰፈራም ማነሳሻ የሚሆን እንቅስቃሴዎች ነበሩና በዚህ አጋጣሚ እናንተ ህዝቡን አለንልህ የሚል አይነት ያው ስትራቴጂ ተከትላችሁ ማለት በተከተሉ ስትራቴጂ እናንተም ወደዛ ዘምታችሁ ነበረ። ከእነዚህ ውስጥ አንዱ ደግሞ ሌቮን አንተ ጋር በጆቫኒ ሰላምና ፍቃደ ማነው approach ተደርጎ ወይም ደግሞ ጥያቄ ቀርቦለት የገባ ነውና እዚህ ላይም እንግሊዝኛ ዘፈን ነው የሚጫወተው። እንደው እስቲ አስታውሰኝ፣ እንድታስታውሰኝ የምፈልገው ደግሞ የመድረክ መስራቱ አመቺ ነው ወይ ለባንድ የሚመስል እንደዚህ ባንድ ትልቅ ባንድ፣ እንደገና ደግሞ ከአዲስ አበባ ወደ ፓዌ ስትሄዱ ምንድን ነው ማረጋገጫ የተሰጣችሁ የእቃ ጉዳት ቢደርስባችሁ የሚለው ነገር ማለት ነው።
በጣም የሚገርም ዘመን ነው። እንግዲህ ባለህ ነገር መጠቀም ነው። እንግዲህ የፈጠራ ስራ ማለት እንግዲህ ይሄ ነው። Stage ኡን እንደምታየው እንግዲህ በድንጋይና በሰሌን በምናምን የተሰራ መድረክ ነው። ይህንንም የሰሩት በዛን ጊዜ ዘመቻ የሄዱ ተማሪዎች፣ የዩኒቨርሲቲ ተማሪዎች ነበሩ እና እኛም ለተማሪዎች እንድናዝናና ነው የተላክነው። በዚህን ጊዜ እንግዲህ እነዚህ ሁሉ የተገዙት መሳሪያዎች በራሳችን ጥረት በራሳችን በላባችን የገዛ ነው እንጂ ማንም ሰው በነፃ የሰጠን አልነበረም። ይህንን መሳሪያ ይዛችሁ ወደዛ ዝመቱ ስንባል የመጀመሪያው ጥያቄያችን የነበረው እንደዚህ ብዙ ገንዘብ ያፈሰስንበት የሙዚቃ መሳሪያ ተጭኖ የሚሄደው በኦራል ኡራል የሚባል የጦር
ይሄ የሩሲያ ሰራሽ መኪና አለ ኦራል።
አዎ፣ እሱ ላይ ወጥተህ ብታየው በቃ የበላው በሙሉ ይበጠበጣል እና በቃ እንደዚህ የናጠ ነው የሚሄደው። እንግዲህ ለሰው እንኳን የማይሆን ይህን መሳሪያችን ኤሌክትሮኒክስ የሆነ ነገር ይበላሽብናል እና ይህንን ይዘን አንሄድም ስንል እንትን ካለ ከተበላሸ ይተካላችኋል፣ የሚጠገን ከሆነ ደግሞ ይጠገናል ብለው ቃል ሰጡን። እንግዲህ ያዘዙን አካላት እንግዲህ እዛ ከሄድን ሄደን ቢበላሽ ስንል እንግዲህ አገራችን ቴክኒሻን የለም እንዴ? ማን ነው ቴክኒሻን? ቴክኒሻን አብሯቸው እንዲሄድ ይደረጋል አሉ። በዛን ጊዜ እንግዲህ የሮሃ ባንድን መሳሪያዎች የሚጠግን ተሾመ ኤሌክትራ ነው። ተሾመ ጸጋዬ ነው የኤሌክትራ ሙዚቃ ቤት ባለቤት፣ በጣም ወዳጃችን የነበረ ነው። ብዙ የሙዚቃ መሳሪያዎችን በገንዘብም በነፃም የሚጠግንልን ሰው ስለነበረ እሱን ጠቆምን። እንግዲህ ይሄ ጥቆማ ለሱ ግን መጥፎ ነበር። ስራውን ሱቁን ዘግቶ ከኛ ጋራ ቴክኒሻን ተብሎ የመጠገኛ መሳሪያውን ይዞ አብሮ መንከራተትን ነው የተፈረደበት። ግን በመጨረሻ ግን የተደሰተ ይመስላል። ሁላችንም መጨረሻው ላይ ተደስተናል። ምክንያቱም እንደዚህ አይነት experience፣ እንደዚህ አይነት ልምድ አይገኝም በነፃ። እኛ በነፃ ነው ያገኘነው፣ ግን ከፍለህም ቢሆን እንደዚህ አይነት ነገር አታገኘውም። ስለዚህ እዚህ ላይ ተሳትፈን እንግዲህ መሳሪያችንም በጤንነት ተመልሷል። እኛም ደግሞ ጥሩ ልምድ አግኝተንበታል። ብዙ የዩኒቨርሲቲ ተማሪዎች በዛን ጊዜ ከአንደኛ እስከ አራተኛ ዓመት የነበሩ ተማሪዎችን በሙሉ በአካል አግኝተን እነሱ የደረሰባቸውን ችግር ሁሉ ተካፍለን በመምጣታችን በአሁኑ ጊዜ ያስደስተናል።
ዳዊት፣ ላስታውስህና ሰባት የሙዚቃ አባላት ከእናንተ ጋር ሂደዋል። ሶስት ቴክኒሻኖችም ሂደዋል። ተሾመ አንዱን አነሳው፣ ይድነቃቸውም ነበረ፣ ገብረ ኪዳንም ነበረ። ከሙዚቀኞች ደግሞ ሀመልማል፣ ኤፍሬም፣ አለማየሁ እሸቴ፣ አረጋኸኝ ወራሽ፣ ሌቮን ራሱ፣ ተክለ ተስፋዝጊም ነበረና ብቻ በወቅቱ 1978 አራት ቦታዎችን እንዳዳረሳችሁ አውቃለሁ። አንደኛው የመተከል ወረዳ ምስሉን አሳያለሁ። የጋምቤላም ሂዳችሁ ነበረ፣ እሱን አሳያለሁ። ስለዚህ ሌቮን የማይክል ጃክሰንን Billie Jean እያለ የተጫወተውን ለምን አልጋብዝህም? እሱን
በጣም በጣም ጥሩ ነው።
ትዝታን ግን ታጫውተኛለህ። ምናልባት መድረክ ላይ የሚያስቁ ነገሮች ካሉ ወይም ደግሞ እኛ የማናያቸው አንተ ደግሞ ልታስታውሳቸው የምትችላቸው ነገሮች ካሉ እነሱን ታጫውተኛለህ።
እሺ እሺ።
የሌቮን ይቀጥል።
All right now. She was more like a beauty queen from a movie scene. I said, oh my, but do you mean I am the one? Now who dance on floor and around. She said, I am the one. Now who dance on floor and around. She told me her name was Billie Jean, as she caused the scene. Then every head turned the eyes that dreamed of being the one. Now who dance on floor and around. The people always told me, be careful what you do. Don't go around breaking young girls' hearts. And mother always told me, be careful who you love. Be careful what you do. I did the life because the truth. Hey, the Billie Jean is not my lover. She's just a girl who claims that I am the one. But the kid is not my son. Oh no. She says I am the one. But the kid is not my son. 40 days and for 40 nights I was on her side. But who can stand with nine world schemes and plans? Now who dance on the around? So take my strong advice. Just remember to always think twice. Don't think twice. Think twice. She told her baby she danced the tree, and she looked at me and showed a photo. Baby crying eyes were like mine. Now who dance on the and around. The people always told me, be careful what you do. Don't go around breaking young girls' heart. But she came and stood right by me. I could smell a sweet perfume. This happened much too soon. She called me to her room. Hey, the Billie Jean is not my lover. She's just a girl who claims that I am the one. But the kid is not my son. She says I am the one. But the kid is not my son. Oh no. She says I am the one, but the kid is not my son. Oh no.
መልሰን መጣን። የሌቮንን መተከል ፓዌ ወረዳ ላይ የተጫወተውን የማይክል ጃክሰን ቢሊ ጂንስ እያለ የተጫወተው ነው እና ትውስታህን ታጋራኛለህ። እኔም ግን አንድ ለትውስታ መነሻ እንዲሆነ ፍንጭም ላድርገው። ሌቮን ይህንን ሙዚቃ ሲጫወት አንድ ድምፅ ሰምቻለሁ። ያ ድምፅ የድራማችሁ ድምፅ ነው እና ከድራማችሁ ድምፅም ጋር በተያያዘ የምትነግረኝ፣ ምክንያቱም electronics drum ነች የምትባለው እና ምናልባት መቼ እንደተጠቀማችሁባት የሚለውን ነገርም በዛው እንድታስታውሰኝ ስለፈለግኩ ነው።
የሮሃ ባንድ እንግዲህ በዘመኑ latest የሆኑ የሙዚቃ መሳሪያዎችን ካገኘ፣ በሀገር ውስጥ ከገቡ ባወጣው ዋጋ ገዝቶ ይጠቀማል። እና በዛን ጊዜ እንግዲህ electronics drum የመጀመሪያው በኢትዮጵያ ውስጥ በመጀመሪያው የተሰራ በሮሃ ባንድ ነው። በዛን ጊዜ ስንገዛው እንግዲህ ዘመናዊነት እንግዲህ ሁል ጊዜ አዲስ ነገር የመጣ ነገር በመጠቀም የተሻለ ነገር sound ይገኛል በሚል እምነት ያንን ነገር ገዝተን ተጠቀምንበት። ይሄ እንግዲህ በ77 በ76 በ77 አካባቢ ነው ይህንን የሙዚቃ መሳሪያ መጠቀም የቻልነው። ሌላው ከዚህ ጋራ በተጓዳኝ ኤሌክትሮኒክስ የሆነ የሙዚቃ መሳሪያ synthesizer ተጠቅመናል። ያም አዲስ ልዩ sound የሚያወጣ ነው። እሱንም እንግዲህ በዘመኑ ተጠቀምን። እንደ experiment ነው። አንዳንድ ጊዜ አንድ በጥበብ ውስጥ አንድ ስራ ትሰራለህ፣ ወይ ይወደዳል ወይ ይጠላል። ከተወደደ ዝና በዛ ይቀጥላል። ከተጠላ ደግሞ በቃ አለቀ። ሙያንም የምትቀይርበት አጋጣሚ አለ። ስለዚህ ለሮሃ ባንድ እንግዲህ የ synthesizer መጠቀምና ይህን electronics drum መጠቀም እድሜው እንዲራዘም እድል ሰጥቶታል እና ጥሩ sound የተለየ sound በማውጣታችን ብዙ አልበምን ለመስራት የቻልነው በዚህ ምክንያት ነው።
እንዲያውም ይሄ ድራም በአድማጮችም ዘንድ ተወዳጅ መሆኑ ከዛ በኋላ ሮሃ አምኖበት ማስቀጠሉ የሚያሳዩ የምስል ማስረጃዎችም አሉኝ። ምናልባት መጨረሻ ላይ ስለምጋብዘው ይሆናል እንጂ ማህሙድ አህመድ ጊዮን ሆቴል ላይ የተቀረጻቸው ቀረጻዎች አሉ። ከዳዊት ይፍሩ ጋር ደግሞ በጣም አግኝቼ መጠየቅ አለብኝ ብዬ ያሰብኩት ምናልባት ይህንን ነገር ማለት ሳብሰለስል ነው የሚባለው፣ ማብሰልሰል 3 ዓመት ሙሉ ፈጅቶብኛል። ምክንያቱም ምናልባት የመጨረሻ ቃለ መጠይቅ ከአንተ ጋር ተገናኝቼ ያደረግኩት በኤፍኤም አዲስ 97.1 ላይ ነበር የዛሬ 3 ዓመትና ያልተመለሱልኝ ጥያቄዎች ግን አሁንም እንዲመለሱ የምፈልጋቸው በማስረጃ ላይ የተመሰረቱ አሉ።
እሺ እሺ
እዛው መተከል ወረዳ እንሂድና አንተንም ድንገቴ ምስል ልጋብዝ እፈልጋለሁ። ድንገቴ ነው ምስሉ፣ አላሳየውህም። ግን እዛ ፓዌ የነበረው ወጣት የነበረው ስሜት አንደኛ እንድናየው እፈልጋለሁ። ሁለተኛ ደግሞ በወቅቱ 1978 ለእኛም ቅርብ ነው፣ ችግር የለውም። ግን የዳንስ እንቅስቃሴ የሚባል አለ እና ሮሃ ባንድ ከአሌክስ ጋር ወይም ደግሞ አለማየሁ እሸቴ ጋር ጨዋታውን ሲያደርግ ኮቱ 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 እያለ ኮቱማ ፍቅርዬ እሱን ሲጫወት የነበረውን የዳንስ ምስል ላሳየ። ለአንተ ድንገቴ ምስል ነው ይገባኛል፣ ግን ስሜቶችን ደግሞ ማየት ስለምፈልግ ነው። እሱን ልጋብዝ አይደል?
እሺ።
እሺ እንየው እዚህ ጋር።
ስሜት ነው ስሜት።
ዳዊቴ እንዴት አየኸው? አለማየሁ እሸቴ ኮቱ ኮቱ ሲላቸው እንግዲህ ወጣቱ እንዴት ግልብጥ ብሎ እዛ መድረክ ላይ እንደወጣ እያየሁ ነው። ምን ትዝ አለህ እባክህ?
እኔ እዚህ ላይ በጣም እንደው ላደንቅ የምፈልገው ካሜራማኑ ነው። ካሜራማን ብዙ ጊዜ እንደዚህ አይነት ምስሎችን መቅረጽ አስቦ መቅረጽ መቻሉ በጣም የሚደንቅ ነው። እኔ አሁን ጥላሁን ገሰሰ አንድ ጊዜ ወደ ጦር ሜዳ ውስጥ ለእንትኖች ለወታደሮች ኢትዮጵያ የሚለውን ሙዚቃ ሲሰራ እሱ ጥሩ አድርጎ ነው የተጫወተው። ነገር ግን ወታደሮች እዛ ቁጭ ብለው የኢትዮጵያን ባንዲራ ይዘው ስሜታቸውን እንዴት እንደገለጹት ካሜራማኑ እንዴት አያቸው ነው። ስለዚህ አሁን ይህንን አሁን ከመድረክ ላይ መቅረጹ ይሄ ትልቅ ታሪካዊ ነው። ብዙ ጊዜ እንግዲህ ይሄ መድረኩን ረበሹ ብሎ ካሜራማኑ ባያነሳቸው ስኖሩ ይሄ ቅጽበታዊ እንትን ይቀር ነበር።
ከዚህ በፊት ግን አይተው ነበረ ዳዊት ይሄን ነገር?
አላየሁትም። እኔ ምንም እድል አላጋጠመኝ አሁን ይሄን ለማየት።
እውነት?
እና በዛን ጊዜ የነበረው የዳንስ ስሜት ነው ብቻ ነው አሁን እዚህ ያየ እና አሁን ፎርሙላ ነገር የለውም መቼም፣ ዳንስ ስሜትን የምትገልጽበት ነው እንጂ እንደዚህ እንደዚህ twist ሲባል እንደዚህ ነው ምናምን ብለህ ችክችካ እንደዚህ ነው፣ እስክስታ እንደዚህ ነው የምትለው አይደለም።
ስሜቱ ነው።
ስሜትህ ከፈነቀለ የራስህን አዲስ ነገር ታወጣለህ ማለት ነው። አሁን እነዚህ ወጣቶች እንግዲህ በዛ በረሃ ላይ ምግብ በሌለበት፣ ትንኞች ራሳቸው በማያላውሱብህ ጊዜ፣ ውሃ በሌለበት፣ ገላህን መታጠብ በማትችልበት አካባቢ ላይ ይህንን ስሜት ይዘው እና ደስታቸው መግለጻቸው በጣም የሚገርም ነው።
የሚገርም ነበር።
ስለዚህ እናንተም ይህንን ፈልፍለህ ማውጣትን ላመሰግን እወዳለሁ።
አረ ገና መቼ ተፈለፈለ እና አሁንም ሌላ ምስል አሳያለሁ።
ይሄ የጋዜጠኛ ስራ ይሄ ነው መሆን ያለበት።
አሁንም ድንገቴ ምስል ነው። አሁንም ድንገቴ ምስል ነው ማሳየ።
እሺ።
ይህንን ድንገቴ ምስል ከማሳየቴ በፊት ግን ከዚህ ቀደም ከተክለ ተስፋዝጊ ጋር በተያያዘ አዳዲስ ነገሮችን ማለት ለመስማትም ለተመልካቾችም ለማድረስ እየሞከርኩ ነው። ባለፈውም አንዳንድ ጉዳዮችን አንስቻለሁ። ስለዚህ አንተንም መጠየቅ አለብኝ። ተክለ ተስፋዝጊ እንግዲህ ከመሞቱ ከ2 ቀንና ከ3 ቀን በፊት ለግጥምና ዜማ መርማሪ ኮሚቴ የትግረኛ ድርሰት የያዘ ግጥምና ያልተጠናቀቀ demo sample ም እንደሰጣችሁ አውቃለሁ። ከሞቱ ማለት ተክለ ሞተ ከተባለበት ከ2 ቀን በኋላ ደግሞ ቀጠሮ የነበረበት ጊዜ ነበረ። ስለዚህ በእነዚህ ሂደቶች ውስጥ ለእኛም አዲስ የሆነ ተክለ ተስፋዝጊ ካሴት እንዳልነበረው ነው የምናውቀው። ግን አንዳንዶቹ ዘፈኖቹ ቢሰባሰቡ ከሮኬትስ ባንድ ጀምሮ ድራም ከተለማመደበት የኤምቤርቶ ባርቦይ ጀምሮ የመጣውን ሂደት ብናይ አራት ካሴቶች ሊወጡት ይችላሉ፣ ከዛም በላይ ይባላል። እና ግን ያችን ቅጽበት ግን እኔ ማለት ሲነገረኝ እንደ አዲስ ስለሆነ ነገሮች የሚያገረሸው ይህንን ነው ማወቅ የምፈልገው። ምንድን ነው የምታውቀው ነገር ከአንተ ካለ እስቲ እባክህን አጋራኝ።
በዘመኑ እንግዲህ ማንኛውም ወደ ሚዲያ ወይም ካሴት የሚያወጣ ወይም ሸክላ የሚያስቀርጽ ሙያተኛ ስራዎቹን በሳንሱር ተመርምሮ ማለፍ አለበት። ያንን ማስረጃ ካልያዝክ ወደ public ወይም ወደ ሕዝብ ሊወጣ አይችልም። እና ተክሌ ተስፋዝጊ ድምፃዊ ነው። ብዙ ድርሰቶች አሉት። እንደውም ድርሰቶቹም ከሱ አልፎ ለሌሎችም ለብዙ ሰዎች የሰጣቸውን አውቃለሁ። እና ተክሌ በዛን ጊዜ ራሱን ችሎ ሙዚቃ ማውጣት ይችል ነበር። ግን በዛን ዘመን እንግዲህ ይሄ ሳንሱር በጣም ማዕቀብ ነው ለአብዛኞቹ። በተለይ በዚህ በአማርኛ ለሚጫወቱት ያው ፊት ለፊት እየተቆረጠ ይመለስላቸዋል። ነገር ግን ሌላ የብሔር ቋንቋ ለምሳሌ በኦሮምኛ፣ በጉራጊኛ፣ በትግርኛ የሚዘፍኑ ሰዎች ግን ብዙ ስቃይ ነበረባቸው። እኔ እንደማስታውሰው ለምንድን ነው ቢባል ያላቸውን ግጥም ይዘው ያቀርባሉ። የዛ ብሔር ተናጋሪና ወይንም የስነ ጽሁፍ ችሎታ ያለው ሰው ነው ያንን ነገር መገምገም የሚችለው። በዛን ጊዜ ብቃት ያላቸው ሰዎች ስለሌለ ምንድን ነው የሚደረገው? በትግርኛ ግጥም ጽፈህ ካመጣ ተጓዳኙን በአማርኛ ትርጉሙን ይዘህ ትመጣለህ። አንዳንድ ጊዜ ትግርኛ ወደ አማርኛ ሲተረጎም አሻሚ የሆኑ ትርጉሞች ሰጥተውት ሊሰረዝም ይችላል። እና እንደዚህ አይነት ነገር እያጋጠመው ብዙ መጉላላቱን ትዝ ይለኛል። ተክሌ እየተረጎመ አቅርቦ ያልተፈቀደለት መሆኑ ነው ደግሞ አልበምም ያላወጣው እንጂ ከሮሃ ባንድ ጋር እየሰራ ስንት ድምፃውያን ሁለት ሶስት አራት ሲያወጡ እሱ ያላወጣበት ምክንያት እንግዲህ እንደዚህ አይነት መሰናክል እንደነበረበት ነው ብዬ ገምታለሁ። ነው ትክክለኛው ይሄ ነው ባልል። ስለዚህ ተክሌ በእርግጥ ብዙ ስራዎች ከኛ ጋር ይሰራል። እነዛ ግን ያው በኮንትሮባንድ እየተቀረጸ የተራባ ነው እንጂ ስቱዲዮስ ገብቶ በህጋዊ መልክ ለሕዝብ የደረሰ ሙዚቃ እኔ የማውቀው ሁለት ሙዚቃዎች ከምድላዬና ፍቅሬ የተለመን የሚለው እነሱን ከሮሃ ባንድ ጋራ በአዲስ arrangement መስራቱ ነው። እሱም እንግዲህ ለሱ መጠሪያ እስከዛሬ ሆኖታል ከሮሃ ባንድ ጋር። እና እሱ ብቻ ሳይሆን ሌሎቹም እንደዚህ አይነት ችግር እንደነበረባቸው ነው። እና አሁን ያልከው እኔ አላስታውስም፣ ግን አልበም እሰራለሁ እያለ ብዙ ጊዜ መናገሩን አስታውሳለሁ። እንግዲህ ያንን የሳንሱር ክፍል የገባውን ግጥም ለማውጣት በተቀጠረበት ጊዜ እሱ ሕይወቱ በማለፉ ይሄ ነገር መሰናክል ሆኖ ከሆነ በጣም የሚያሳዝን ነው። ግን እኔ እውቀቱ ያለኝ ብዙ።
ምናልባት እውነቱ እንደዚህ በብዙ ሰዎች አጥር ላይ ስላለ እስቲ ይዞራለሁ ብዬ አስባለሁ። አንዱም አንተ ስለሆንክብኝ ነው ሮሃ ባንድ። ስለዚህ ሶስተኛና ድንገቴ ምስል ደግሞ ልጋብዘህ። ለዛሀፍታ የፍቅር መጀመሪያው ነው። ከዚህ በፊት ሶስተኛ እና ብዙ በተደጋጋሚ ጊዜ ኢቲቪ ላይ ያልቀረበ ብዬ ነበረ። አሁን ደግሞ አራተኛ ነው የማቀርበው። ምናልባት ተመልካቾች መጀመሪያ እኛም እኔ እናንተም ለአንተም ሳሳየ ምስሉ ላይታየን ይችላል። በኋላ ላይ ግን እየጠራ ይሄዳል። ይሄ የ white balance ምጣኔ የብርሃን ምጣኔው ብዙ ስላልሆነ ነው እና ምናልባት ጋምቤላ ነው ብዬ እኔ ልገምት። አይ ጋምቤላ አይደለም ብለህ ደግሞ አንተ ንገረኝ። ስለዚህ ተክለ ተስፋዝጊ ሚስጥራዊ ደብዳቤ እያለ የተጫወተውን ላሳየ።
መልከቲ ጓል ሔዋን ብኽልተ መጀመርያ ፊደል ናይ ሽማ ዝኸተመ ምስጢራዊ ደብዳቤ ፈጣሪ ዝተሓትመ የፍቅረካ ዝበል መልሲ ዝስደደ ድፍረት ተረኺቡ ክዛረብ ምሳኺ የፍቅረካ ልክኒ ክጽበ መልስኺ ድፍረት ተረኺቡ ክዛረብ ምሳኺ የፍቅረካ ልክኒ ክጽበ መልስኺ።
ስለዚህ ተክለን ስታየው ምን ትዝ አለ?
ተክሌን ባየሁት ቁጥር በጣም ውስጤን ይበላዋል። ትልቅ ደረጃ መድረስ የሚችል፣ በሙዚቃውም በኑሮውም ከፍተኛ ደረጃ ሊደርስ የሚችል ሰው በአጭር በመቀጨቱ እኔ በጣም ያሳዝነኛል። አሁን እኔ በቅርብ ቀን የተለየኝ ይመስለኛል። አመታት ግን ሲቆጠሩ እንግዲህ 30 ዓመት እንግዲህ አልፎታል።
1979 ሐምሌ ወር ላይ።
አዎ። ስለዚህ 30 ዓመት እንግዲህ ቢኖር ኖሮ ምን ሊሰራ ይችል ነበር ብለን እንግዲህ እንገምታለን። ተክሌ በጣም የምወደው ነው። ሙያተኛ ነው። ከልቡ ሙያተኛ ነው። በተፈጥሮ ተሰጥኦ ያለው ነው። ደግሞ ሌላው በሰውነቱ አለ ሰው በመሆኑ ደግሞ በጣም አዛዥ ነው፣ አዛኝ ነው፣ ሩህሩህ ነው፣ ሰው ወዳጅ ነው፣ ታዛዥ ነው እና ይህን ሁሉ ይዞ የኖረ ሙያተኛ ነው። እንግዲህ ተክሌን አጣ ነው። ስራዎቹ ግን አሉ፣ ወደፊትም ይኖራሉ።
አዎ እንደዚህ አሁን ለምሳሌ እነዚህ አዳዲስ ምስሎች ለእናንተ ቅርሳችሁ ነው። በቃ አለ አይደለ ተስፋ በልጅህ አይደለ ተስፋ የምታየው ለእናንተ ተስፋችሁ ነው። ለልጅ ልጆቻችሁ፣ ለልጆቻችሁ፣ ለተክለ ተስፋዝጊም ለቤተሰቡም ከለመዱት ሁለት ምስል ስቱዲዮ ውስጥ የተቀረጸው አንዱ ጊዮን ነው የተቀረጸው፣ አንደኛው ደግሞ ስቱዲዮ ውስጥ ነው የተቀረጸው። ሁለት ሙዚቃዎች እየተደጋገመ ማለት ፍቅረ የተለመንና ከምድላይ፣ ሁለቱም ታሪካቸውን ከዚህ በፊት ለአድማጮች ማጫወቻለሁ። መነሻዋና ማጠንጠኛዋ ዘሀፍታ ነች። እንዲያውም ሌሎችም ቢሰራ ደስ ይለኝ ነበር። በተለይ የቅኔ ላይ የሚለው እሱ ከምድላይ በነገራችን ላይ ዳዊቴ ምናልባት አንተም ሀሳብህን ካጋራኸኝ ዘሀፍታን በጣም ይወዳት ነበር። ምናልባት አንተም ታውቃታለህ በእርግጠኝነት፣ እኔ ነኝ ማላውቃት። ያው ቤተሰቦቿ ለትዳር ለተክለ ተስፋዝጊ አትመጥኙም ብለው ሲናገሯት ያመጡት ዘዴ ምንድን ነው?
እርግዝና መፍጠርና አስገድዶ ቤተሰብን አስገድዶ ወደ ትዳር ማስገባት ነውና የዛ አንዱ አካል ነው አይደለ? ከምድላይ እባክህን ትንሽ እስቲ በለኝ። በተለይ እናንተም በቅርበት ካወቃችኋት ሮሃ ባንዶች ትንሽ እስቲ አጫውተኝ።
እኔ እንግዲህ በአካል ያገኘኋትና ያወቅኳት ተክሌ ተስፋዝጊ ከዚህ ዓለም በሞት ከተለየ በኋላ ነው። ከዛ በፊት እንግዲህ እዚህ ሀገር ውስጥም አትኖርም ነበር እና ብዙም ግንኙነት አልነበረንም እና ብዙም እውቀት የለኝም ከእሷ ጋር።
እሺ፣ እንደዛ ከሆነ እንግዲህ 1978 አይተናልና ወደ 1980ዎቹ መተን ደግሞ ተከታይ ሁለት ምስሎችን እጋብዝሃለሁ። እርግጠኛ ነኝ ተመልካቾቼም ማየትና መልስ ማግኘት የሚፈልጓቸው ጥያቄዎች ናቸው ከአሁን በኋላ የምጠይቅህ። እሺ፣ ስለዚህ ጥያቄ ምንድን ነው? ብዙዎች ጊዮን የተቀረጻችሁት አንድ ምስል አለ። ሮሃ ባንዶች የምትተቹበትን ነገር ይዤው ስለምመጣ ነው በዛው። አንደኛ የምትተቹበት ማለት የሮሃ ባንድ ይተችበት ነበር ብዬ ከብዙዎችም የሰማሁት ነገር የቡድን አባላቱ ሙዚቃ ሲጫወቱ ስሜትን አያሳዩም። ሰላም ስዩም፣ ፍቃዱ፣ ዮናስ፣ ጆቫኒ ቢሆን ዳዊትም ቢሆን በቃ ቁጭ ብለው ነው ነገሮችን እንትን የሚሉትና ውዝዋዜ የላቸውም። 1970ዎቹና 80ዎቹ የነበሩት ሙዚቀኞች ደግሞ ከሙዚቃቸው ጋር አይንቀሳቀሱም ተብሎ ደግሞ ይተቹ ነበረ። ምናልባት ይሄን ተከታዩ ምስል ሳሳየህ የአረጋኸኝ ወራሽ እስቲ ዘለል ዘለል በይ ደግሞ እንቅስቃሴ ያለበትና የሮሃ ባንዶች መሳሳቅ የመጣበት ነውና ምንድን ነው ለምንድን ነው ጋሽ ዳዊት ይፍሩ፣ ሰላም ስዩም፣ ሌሎችም የሮሃ ባንድ አባላት የሚስቁት? በእርግጥ በአረጋኸኝ ወራሽ ነው ከኋላ እያዩት የሚስቁት ወይንስ ሌላ ነገር ነው ብለው ጥያቄ አንስተዋል። ከዚህ ጥያቄ ጋር ተያይዞ ከመለስክልኝ መልሱን ካገኘሁት ሌላ ጥያቄ ያዘጋጀሁት ነበር፣ እሱን አልጠይቅም። ካልሆነ ግን ተከታይን ጥያቄ ደግሞ እጠይቅሃለሁ።
እሺ።
ስለዚህ ምስሉን መጀመሪያ ግን ላሳይ፣ ለአንተም ለትዝታ ይህን ምስል እንየው። ስለዚህ ዳዊቴ ከምስሉ በኋላ
ሁለቱንም ጥያቄ እንግዲህ ባጭሩ ባጭሩ ነው የምመልሰው።
በጣም ጥሩ።
እንግዲህ ሙዚቃን አሁን የምናየው አንድ በምስል እናየዋለን፣ በድምፅ ደግሞ እናዳምጠዋለን። Audio visual ነው የሚባለው። ኦዲዮ የሚባለው ድምፁን ማዳመጥ ነው። Visual ደግሞ በአይን የምታየው ነው። እኛ ብዙ ጊዜ ካሴት ወይንም ስቱዲዮ ስንሰራ ሙዚቃውን በተመስጦ ለራሳችን ነው የምንሰራው፣ ውስጣችን ነው የሚሰማን እና የሚያየን ሰው አለና እንነቃነቅ ብለን እዛን ጊዜ መነቃነቅ አንችልም። ደግሞ የመነቃነቅ ውጤት ደግሞ ከተቀረጸ በኋላ የምታየው ነው እና እኛ ተመስጦ ነው እንግዲህ በአብዛኛው የሮሃ ባንድ ሙዚቀኞች ለጆሮ ነው የሚሰሩት እንጂ ለአይን አይደለም። ስለዚህም ነው እንግዲህ ብዙዎች እያዳመጡ ይሄ የሮሃ ባንድ ነው፣ ይሄ እንደዚህ ነው፣ የምንወደው ነው ምናምን የሚሉት በጆሮ ስላዳመጡ ብቻ ነው። ለምስል እንግዲህ በዚህ ዘመን የሚሰሩትን እንግዲህ በምስል የሚሰሩትን ሙዚቃዎች ከዛ ጋር ማወዳደር በጣም ከባድ ነው። በዚህ ዘመን ክሊፕ ሲሰራ ዋናው ትኩረት የሚያደርገው ምስል ላይ ነው፣ አይንህ ላይ ነው እና አይንህ ላይ ብዙ ነገር በሚታይበት ጊዜ ሙዚቃውን ሳታዳምጠው ታልፋለህ። እኛ ትኩረታችን ስለ ድምፅ ስለሆነ እኛ አንንቀሳቀስም። የምንሰራው ስራ ግን ለጆሮ ለማንኛውም ሰው ጆሮ ይደርሳል እና እኛም ይደርሰናል ውስጣችን እና ተመስጦ ስለሆነ እንደዛ ለመጨፈር እና እንትን ለማለት ምንም እድሉ የለንም ነው።
እድሉ የለም ማለት ነው።
ሁለተኛው አረጋኸኝ በሚሰራበት ጊዜ የሳቅ ነው፣ በአረጋኸኝ አይደለም። በነገራችን ላይ ይሄ Mime ነው ያደረግነው። የሰራነው ሙዚቃ ተለቆ እኛ ግን ያንን ሙዚቃ ያስመሰልን ነው የምንሰራው።
ልክ ነው።
የዛን ጊዜ ይሄ እንግዲህ boring ነው በጣም፣ የውሸት ነገር እንደዚህ act ማድረግ ውስጥህ እንትን ይላል አይደለም?
Mime አትወዱም ማለት ነው።
አዎ፣ አንወድም። እና የዚህን ጊዜ እኔ ኦርጋኔን ከፍቼ የምሰራው በሌላ key ነው። ከዛ ሙዚቃ ከሚሰማው ውጭ፣ ያ የሚሰማው ውስጥ ለውስጥ ነው ወደ ቀረጻ ክፍል የሚሄደው። እኔ የሚጫወተው ግን እዛ ውስጥ ላለን ሰዎች ነው የሚሰማው። እና dissonant የሆነ ሌላ key ዝም ብዬ ነው የምጫወተው። ስጫወት ያንን ያዳመጡ ሰዎች ያ ነው የምንሳሳቅበት እንጂ ከአረጋኸኝ ጋር ምንም ግንኙነት የለውም። ለአረጋኸኝ ልንስቅበትም ደግሞ አናየውም። አረጋኸኝ ስለማናየው እንዴት አድርገን ነው የምንስቀው? አሁን ግን አቀራረጹ እኛና እሱን ፊት ለፊት እንደዚህ ስላደረገ እኛ በሱ የምንስቅ ይመስላል። ይሄ አቀራረጽ ቴክኒክ ነው እንጂ ቴክኒክ ነው እንጂ በምንም አይነት አይደለም።
የቴክኒኩ ነው እንጂ። ስለዚህ መልስ አሁን ተመልሷል። ብዙዎች ግን ጥያቄ ጠይቀዋል አይደለ ጋሽ ታዬ?
አዎ ይጠይቁኛል። ይሄ ነው እንግዲህ።
በነገራችን ላይ ለዚህ ማረጋገጫ ደግሞ ምን አገኘው እኔ፣ የስቱዲዮ የድምፅ ባለሙያዎች የዳዊት ይፍሩ ሲጫወት እንዳታምኑት፣ ምክንያቱም ኧረ ዘለል ዘለል በል እየተጫወተ ኧረ ጎራው ኧረ ጎራው የሚል key ሊከትብህ ይችላልና እኛ የሆነ የሚጫኑ ነገሮችን ላለመጫን ጥንቃቄ ነው የምናደርገው የሚሉ ነገሮችን ሰምቻለሁ። ስለዚህ መልስ ተመልሷል ማለት ነው።
እንግዲህ ሙዚቃ ላይ እንደዛ አይነት ነገር ይከሰታል።
እንግዲህ ዳዊቴ፣ ከዝግጅታችን መጀመሪያ ጀምሮ ብዙውን ጊዜያችን ለሮሃ ባንድ ሰጥተን ተጫውተናል። በእርግጥ መነሻ የሆነን ቀዳማዊ ኃይለሥላሴ ቲያትር ቤትንም አንስተነዋል። ምናልባት የመጨረሻ የሙዚቃ ምስል እጋብዝሃለሁ። የማህሙድ አህመድ ነው፣ ሌቦ እያለ ጊዮን ሆቴል ላይ የተጫወታችሁት ነው። በዛ ቀረጻ ወቅት እንግዲህ ረዘም ያለ ሰዓት ነው የወሰዳችሁት። አርቲስቶቹ ወይም ድምፃውያኖቹ በቁጥር በዛ ያለ ጨዋታ ተጫውተው ነው የወጡትና ምናልባት ብዙ ጊዜ ለእይታ የሚያልበቃ ነው። ሌሎች ስራዎች አሉ፣ ተመሳሳይ ናቸው። ግን ደግሞ ጊዮን ሆቴል ደግሞ ብዙ ጊዜ አንተም ከዚህ በፊት ምስሉን አሳይቼ ነበርና ነግረኝ ነበረ። ከዛ በፊት ግን ዳህላክ ባንድን ማንሳት እፈልጋለሁ የመጨረሻ ጨዋታችን እንዲሆን። ዳህላክ ባንድ ራሱን ችሎ የመጣ ብዙ ነገሮችን ሰጥቶናል በሙዚቃው። ምኒልክ ወስናቸውን በመሪ ድምፃዊነት lead singer፣ ሙሉቀን መለሰ ደግሞ እንደ ሁለተኛ second singer አድርጋችሁ ልትጠቀሙ አሰባችሁ። ግን ሙሉቀን ደግሞ ራሱን ችሎ የወጣ ሰው ሆነ። በኢትዮጵያ የሙዚቃ ኢንዱስትሪም ተጽዕኖ ፈጣሪ ሆኖ አልፏል። ስለ ዳህላክ ባንድ አጫውተኝ። ምናልባት ጥያቄ እንዳልደራርብብህ እንጂ ለምንድን ነው ሙሉቀን መለሰ በዳህላክ በኢኩዌተርስ ባንድ በርካታ ቆይታዎችን አድርጓል፣ ካሴትም አሳትሟል። ነገር ግን የምስል አልተገኘለትም። ዳህላክ ባንድም ምስል የለውም በነገራችን ላይ፣ እና ለምንድን ነው የሚለውን እስቲ አጫውተኝ።
ሙሉቀን መለሰ እንግዲህ በጣም ለሙዚቃው የተሰጠ ሰው ነው። ሙዚቃው ላይ ከፍተኛ ጥረት ያደርጋል። ከአቀናባሪውም፣ ከዜማ ደራሲውም፣ ከግጥም ደራሲውም የበለጠ ተጨንቆበት ነው የሚያወጣው። እና አሁን ወደዚህ ወደ ምስል ላይ ስንመጣ በተለይ በምስል የሚቀረጽ ነገር ላይ ትኩረት ያደርጋል። ለመቀረጽ አይፈልግም። ለምንድን ነው ይሄን የማይፈልገው? በምስል በሚቀረጽበት ጊዜ ለድምፅ ትክክለኛውን ቦታ አይሰጠውም። ትክክለኛው ድምፄ ከምስሌ ጋር ተቀናጅቶ አይወጣም የሚል እምነት ነበረው። እና በተለይ እንግዲህ በማይም መሰራት የተጀመረበትም ሮሃ ባንድም የጀመረበት አንደኛው ምክንያት ይሄ ነው። የሰራነው ሙዚቃ ስቱዲዮ ውስጥ በምንሰራበት ጊዜ ትክክለኛው ሙዚቃችን ስለማይወጣ እጀ ሰባራ ያደርገናል። ስለዚህ እዛ ላይ አንቀረጽም ብሎ ብዙ ጊዜ ሮሃ ባንድም አልተቀረጸም ነበር። እና ወደኋላ ልምጣና ሙሉቀን መለሰ አንድ ጊዜ በቴሌቪዥን ጣቢያ ከዳህላክ ባንድ ጋር ተቀርጿል።
ኧረ እባክህ።
አዎ። እና የዛን ጊዜ እንግዲህ live ነበር የሚተላለፈው። ስቱዲዮ ውስጥ ሆነን እኛ እንጫወታለን፣ ሌላ ሰው ያየዋል። እኛ ግን የራሳችንን ምስል ለማየት እድልም አልነበረንም። ያ እንደተሰራ ከዳህላክ ባንድ ጋር አስታውሳለሁ። የመጀመሪያው ምስል የተቀረጸበት የሙሉቀን መለሰ። ያ ቢገኝ ጥሩ ነበር። ግን ብዙ ጊዜ ብዙ ድምፃውያን ይሄንን ነገር በቃ አይደግፉትም፣ እሺ አይሉም። አሁንም እኮ ትልልቅ መድረክ ላይ አንዳንድ በሲዲ ላይ በካሴት ላይ ጥሩ ስራ የሰሩ ሰዎች መድረክ ላይ ሲወጡ እጀ ሰባራ ያደርጋቸዋል። ይሄ እንግዲህ የምስልና የድምፅ ቅንጅት ተቀናጅቶ የሚወጣበት መሳሪያውን ወይንም ይሄንን የሚሰሩ ሰዎች ደረጃቸው እንግዲህ ያው ከፍተኛ ደረጃ ያላቸው ሰዎች መሆን አለባቸው። ከፍተኛ ደረጃ ሰው ደግሞ ስትመድብ ደግሞ ገንዘብም ደግሞ ብዙ ገንዘብ የሚጠይቁ ናቸው። የዚህ ምክንያት ነው ብዙዎችን ድምፃውያን ድምፅ እያላቸው ስራ እያላቸው መድረክ ላይ የተዋረዱ የወረዱበት ዘመን ነበር። እና ሙሉቀንም እችን እንግዲህ ቀደም ብሎ ይገነዘባል ብዬ ነው። እና ሙሉቀን ሰርግ እንኳን ሄደን ስንሰራ እንትን ቪዲዮ ካሜራ ሲመጣ ዞር በል ነው የሚለው። ለቪዲዮ አልተከፈለኝም፣ ለድምፄ ብቻ ነው የተከፈለኝ፣ እኔን አታንሳኝ ብሎ የከለከለበትም ጊዜ ትዝ ይለኛል። እና የዚህ ምክንያት ነው። ወደ ዳህላክ ባንድ እንግዲህ ስንመጣ ዳህላክ ባንድ መነሻው ቀዳማዊ ኃይለሥላሴ ቲያትር ነው። ከቀዳማዊ ኃይለሥላሴ ቲያትር የሀገር ፍቅር ባንድ ተብሎ ወደዛ ተዛወረ። ከሀገር ፍቅር ባንድ እዛ በቂም ክፍያ ስላልነበረ ወደ ቬነስ ክለብ ሄደ። ቬነስ ክለብ የተወሰነ ጊዜ እንደዚህ በ group ጥቂት ሰዎች ስድስት ሰው ሆነን ነው እንግዲህ መጀመሪያ ቀዳማዊ ኃይለሥላሴ ቲያትር ስንሰራ 120 ወጣቶች ነበር። ከ120 ውስጥ እንግዲህ የቀራነው ስድስታችን ነው ወደ ግል ሄደን የራሳችን ባንድ የመሰረትነው። ከቬነስ ባንድ በኋላ ዋቢሸበሌ ሄደን ነው የሰራነው። የዛን ጊዜ ኢኩዌተርስ ነበር የምንባለው። እንግዲህ የዛን ጊዜ ለውጥ ጊዜም ስለነበረ ዋቢሸበሌ ላይ ቦምብ ስለፈነዳ ስራም ቆመ። እኛም ጾም አዳሪ ሆንን። ከተወሰነ ጊዜ ራሳችንን ካበረታታን upgrade ካደረግን በኋላ ዳህላክ ብለን ጊዮን ሆቴል ነው የገባነው። ወደ ጊዮን ሆቴል ከመግባታችን በፊት እንግዲህ ምኒልክ ወስናቸው በእርግጥ ቀዳማዊ ኃይለሥላሴ ቲያትር እያለን እሱ ያሬድ ባንድ ውስጥ ነው፣ እኛ ደግሞ ዳዊት ባንድ ውስጥ ነው ስንሰራ የነበረው።
ትልቁና ትንሹ
ትልቁ ነው። እና እኛ በስራችን ብቃት ስለነበረን ከኛ ጋር ለመስራት ወስኖ ከሱ ጋር አልበም ሰርተን እሸት እሸት የሚለውን አልበም በዳህላክ ባንድ ነው የተሰራው እና በዛን ጊዜ አብረን እንሰራ ነበር። ምኒልክ ወስናቸው ወደ ሱዳን ሀገር ከሄደ በኋላ ጥላሁን ገሰሰንም ከኛ ጋር ብዙ ጊዜ ሰርቷል። ከዳህላክ ባንድ ጋር ጊዮን ሆቴል እያለን አብረን ሰርተናል። እና በዚህ ዘመናት ውስጥ እንግዲህ ሙሉቀን ወጣትም ስለነበረ ታዳጊም ስለነበረ ጥረት ያደርጋል። በራሱ ጥረት አንጋፋዎቹን ጋር እኩል ደረጃ ሆኖ የዳህላክ ባንድ መሪ ዘፋኝና ጥሩ ጥሩ ስራዎችን በካሴትም በሸክላም ማውጣት እና ታዋቂነትም ያፈራው ከዛ በኋላ በራሱ ጥረት ነው እና እነሱን የተካው ሙሉቀን ነው። እና በሰራቸው ስራዎች በሙሉ የማደንቀው ሙሉቀን መለሰ አሁን ድረስ ውስጤ ያለ ድምፃዊ ነው። በድምፁ ብቻ ሳይሆን በሚያረጋቸው ስራዎች የሚሰራቸውን ስራዎች በደንብ ጥርት አድርጎ ነው የሚሰራው። ግጥም ሲቀርብለት ግጥም እሱ በሚፈልገው መንገድ አርሞ ነው እንጂ እንዳለ አይቀበልም። ዜማ arrangement ላይ ሀሳቡን ይሰጣል እና በድምፁ ደግሞ ማንም እንትን ከሁሉ ከአንጋፋዎቹ ጋር እኩያ የሆነ ድምፅ ነበረው እና ስራዎቹ ዘመን ተሻጋሪ ናቸው። አሁንም የሚወደዱ ናቸው። ነገር ግን ሙሉቀን መለሰ በሰባዎቹ በ75 በ76 ሙዚቃውን አቁሞ አሁን ወደ ሌላ መስመር ሄዷል። ስራዎቹ ግን አሁንም ቢሆን ሙሉቀን መለሰ እያስጠሩት ነው።
በርካታ ስራዎችን ሰርታችሁ አቆይታችሁልናል። እንዲያውም ዝግጅታችንን ከመጀመራችን በፊት ነግሬህ ነበር አይደለ ዳዊቴ? ጭንቅላቴ ውስጥ የሂሩት በቀለ ስምህን አውሰኝ እያለች የተጫወተችው እየዘፈነብኝ ነው ብዬ ነበረ። ያው ስራዎቻችሁ ሰፊ ስለሆኑ የሮሃ ባንድ አባላትን እንደዚሁ እያመጣው ደግሞ አንዳንድ ምስሎችን ከእነሱ ጋር ሆኜ እጨዋወታለሁ። አንተንም በድጋሚ መጥራት አይቀርም። ዳህላክ ባንድን ስናይ ግን እና አበራ ፈይሳ bass guitar እናስታውሳለን። እነ ሽመልስ በየነ ትራምፒት አለ፣ ተስፋዬ ተሰማም አለ፣ ጥላኤም እንዲሁ ከዋልያስ ባንድ ወደ አሜሪካ ቢሄድም የቡድኑ አባላት እንደነበራችሁና በሰፊውም አንተ እንደምታነሳቸው አውቃለሁ። ለማንኛውም የመጨረሻ ሙዚቃ ግብዣ ላርግ፣ እኛ ደግሞ በዛው እንሰነባበታለን። የመሐሙድ አህመድ ጊዮን ሆቴል ነው ቀረጻ የተደረገው። ዳዊትዬ ግን እንደው ጊዜህን መስዋዕት አድርገህ የታሪክ ምስክርነትን ልትሰጠኝ ስለመጣህ ክብረት ይስጥልኝ። በጣም አድርጌ አመሰግናለሁ።
በጣም በጣም አመሰግናለሁ። እንግዲህ ጋዜጠኛና ሙዚቀኛ ወይም የጥበብ ሰው እንግዲህ የአንድ ሳንቲም ሁለት ገጽታዎች ናቸው። አንዱ ያለ አንዱ ምንም ትርጉም የለውም። ስለዚህ እናንተም እንደዚህ እያስታወሳችሁ የቀደሙትን አርቲስቶች በማስታወስ ደረጃ ጥረት ስታደርጉ ከፍ ደስ ይለናል። እኔ በጣም ደግሞ አንተን ማደንቅህ በተለይ በረከት፣ እኛ የተጫወትነው ሙዚቃ በሰራንበት ዘመን አንተ ተወልደሃል ብዬ አልገምትም። እና ስለዚህ ያልተወለድክበትን ዘመን እንኳን እያደነክ በመምጣትህ ውስጥህ እንግዲህ ምን ያህል የሙዚቃ ጥማት እና ፍቅር እንዳለ ያሳያል። እኔ በጣም አመሰግናለሁ።
ያው እኔ አይኔ የኔ እኩያ ነው፣ ጆሮዬ ደግሞ የአያቴ እኩያ ነው እና በዛ ሂሳብ ነው እየተንቀሳቀስኩ ያለሁት።
Thank you,
ገና እንዲያውም እናንተ ከመበታተናችሁ በፊት ምናልባት ከ3 ዓመት ቀደም ብዬ የተወለድኩ ልጅ ነኝ። 80 አልናገርም። ዳዊት ክብረት ይስጥልኝ እጅግ አድርጌ thank you።
thank you። እኔም በጣም አመሰግናለሁ።
እና መሐሙድ አህመድ ሌቦ እያለ የተጫወተውን ጋብዘን እንወጣለን።
እሺ እሺ እሺ።
እናመሰግናለን። እንግዲህ ተመልካቾቻችን የትዝታ አልበም ይህንን መስሏል። በረከት ልጅ አለም ከእናንተ ጋር ቆይታ አደረግኩ። የመሐሙድ አህመድ ሌቦን ተጋበዙልኝ። ሳምንት በሌላ ታሪክ እንመለሳለን። መልካም ጊዜ።
አልረሳም አለኝ።